ሰላም የሪያሊቲ ቤተሰቦች፣ እንደምን ቆይታችኋል? ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። ባለስልጣኑ በመኪና አደጋ ሞቱ። የኦሮሚያ ቱሪዝም ኮሚሽን ምክትል ኮሚሽነር አቶ ዳውድ ሙሜ በትራፊክ አደጋ ህይወታቸው ማለፉ ተሰማ። አደጋው የደረሰው ሐሙስ ሐምሌ 24 2017 ዓ.ም ከቀኑ 6 ሰዓት ከአዳማ ወደ አዲስ አበባ እየተጓዘ በነበር ቶዮታ ላንድ ክሩዘር ተሽከርካሪ ሲሆን፣ ተሽከርካሪው አዲስ አበባ ከተማ ለመድረስ 11 ኪሎ ሜትር ሲቀረው የመገልበጥ አደጋ እንዳጋጠመው የኢትዮጵያ የክፍያ መንገዶች ኢንተርፕራይዝ የትራፊክ ቁጥጥር ኃላፊ ዋና ኢንስፔክተር ብርሃኑ ኃይለ መስቀል በጣቢያችን ለሚተላለፈው ለካሪቡ አውቶሞቲቭ ገልጸዋል። በአደጋው ከአንድ ሰው ሞት በተጨማሪ ሁለት ሰው ላይ ከባድ፣ ሁለት ሰው ላይ ደግሞ ቀላል አደጋ መድረሱን ገልጸው የአደጋው መንስኤ በማጣራት ላይ እንደሆኑም ገልጸዋል። ኢንስፔክተሩ አክለውም በተለይ በዚህ የክረምት ወቅት በፍጥነት መንገዶች ላይ የሚደረግ ጉዞ ከፍተኛ ጥንቃቄ የሚፈልግ በመሆኑ አሽከርካሪዎች ጥንቃቄ እንዲያደርጉ ከካሪቡ አውቶሞቲቭ ጋር በነበራቸው ቆይታ መልእክት አስተላልፈዋል። አቶ ዳውድ ሙሜ አንደበተ ርቱዕ፣ ከሰው ተግባቢና በጣም ተጫዋች እንደሆኑም ይነገርላቸዋል። ሪያሊቲ ሚዲያ ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናትን ይመኛል። ሐሰተኛ የውጭ ሀገር ገንዘቦችን ሲመነዝሩ የነበሩ ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ ገለጸ። ዮርዳኖስ አለምሰገድ፣ ሔዋን ገዳይና እስከዳር ወሰን የተባሉ ተጠርጣሪዎች የወንጀል ድርጊቱን የፈጸሙት በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ሲሆን፣ ግለሰቦቹ በእጃችን ላይ የተለያዩ የውጭ ሀገር ገንዘቦች የሚገኙ በመሆኑ የምንዛሬ አገልግሎት እንሰጣለን በሚል በርካታ ግለሰቦችን የማሳመንና ለሕገወጥ ተግባራቸው ትብብር የሚያደርግ እንቅስቃሴን አድርገዋል። ተጠርጣሪዎቹ ሌላም ጊዜ እንደሚያደርጉት ይህንን ምንዛሬ የሚፈጽሙ ግለሰቦችን በማፈላለግ ላይ ሳሉ በሁኔታዎች ጥርጣሬ ውስጥ የገቡ መረጃ ሰጪዎች ለፖሊስ ጥቆማ አድርገዋል። የቡልቡላ አካባቢ ፖሊስ ጣቢያ ያደረሰው ጥቆማ መነሻ በማድረግ ባደረገው ክትትል ሶስቱንም ተጠርጣሪዎች ከነ ኤግዚቢታቸው በቁጥጥር ስር ሊያውሏቸው ችሏል። ተጠርጣሪዎቹ በቁጥጥር ስር በዋሉበት ወቅትም ሐሰተኛ 700 የአሜሪካን ዶላር እና 3000 የተባበሩት አረብ ኤሚሬትስ ድራም የተያዘ ሲሆን፣ በእነዚህ ተጠርጣሪዎች ወንጀል ተፈጽሞብኛል የሚል አካል ቡልቡላ ፖሊስ ጣቢያ በመቅረብ መረጃ መስጠት የሚችል መሆኑን ፖሊስ አስታውቋል። ዜጎች የውጭ ሀገራት ገንዘቦችን በባንኮችና ለዚሁ ተግባር መንግስት ፍቃድ በሰጣቸው ተቋማት ምንዛሬ ያለመፈጸማቸው ህገወጥ ተግባር ከመሆኑ ባሻገር የሀገርና ምጣኔ ሀብት በእጅጉ ሊጎዳ የሚችል ተግባር መሆኑ ይታወቃል። በመሆኑም ህብረተሰቡ መሰል የወንጀል እንቅስቃሴዎች ሲያይ ለፖሊስ መረጃ በመስጠት የተለመደውን ትብብሩን እንዲያደርግ የአዲስ አበባ ፖሊስ ጠቅላይ መመሪያ መልእክቱን አስተላልፏል። ግማሽ ሚሊዮን ብር ለጣናነሽ። ባለሀብቱ ቴዎድሮስ አጥናፉ ለጣናነሽ ሹፌር የ500 ሺህ ብር ስጦታ ሊሰጡ ነው። ባለሀብቱ አቶ ቴዎድሮስ አጥናፉ በረሃ ወርደው ሙያቸው ለሚያከብሩና ለሚወዱ ሹፌሮች ማበረታቻ ይሆን ዘንድ ለጣናነሽ ሹፌር 500 ሺህ ብር ለመለገስ ፈቃደኛ መሆናቸው በማህበራዊ ትስስር ገጻቸው አስታውቀዋል። አቶ ቴዎድሮስ ጣናነሽ ወደ ባህር ዳር ከተማ በምትገባበት ሰዓት ይህንን ሽልማት ለማበርከት ዝግጁ መሆናቸውን ገልጸዋል። ስጦታው ለማስተባበር የሚችሉ አካላትም ጥሪ አቅርበዋል። ሌላ ዜና፣ በመቀሌ በራሪ ወረቀት ተበተነ። የትግራይ የሰላም ኃይል TPF በመቀለ ከተማ ህዝባዊ እምቢተኝነት እንዲቀጣጠልና ወታደሮችም እንዲቀላቀሉት በራሪ ወረቀትን በመበተን ጥሪ ያቀረበ። ራሱን የትግራይ ሰላም ነጻ መሬት ትግራይ TPF ብሎ የሚጠራው በመቀለ ከተማ ውስጥ ሁባ እንቅስቃሴ እያደረገ መሆኑ የገለጸው ቡድን ለሞላው የመቀሌ ወጣቶችና ለትግራይ ሰራዊት አባላት አስቸኳይ ጥሪ አቅርቧል። እኛ በመቀለ ከተማ ደጀን አካባቢ የምንገኝ የትግራይ የሰላም ኃይል ነጻ መሬት ትግራይ TPF የውስጥ ሁባ መዋቅር አባላት ነን። የትግራይ የሰላም ኃይል በቅርብ ጊዜ ወሳኝ ከተሞች እንቅስቃሴ ለመጀመር ዝግጅቱን አቅሙን አስተካክሎ ያጠናቀቀ በመሆኑ የመቀለ ከተማ ሲቪል ወጣት በሙሉ ከከተማው የውስጥ ሁባ መዋቅር ጋር በመናበብ በሚደረገው ህዝባዊ እምቢተኝነት ጥሪ ላይ ዋና ተዋናይ በመሆን አካባቢን ረመጥ አደረገው።
በቅርቡ ከሻዕቢያ ጋር በመተባበር ጦርነት ለመጫርና ሰላማዊ የሆኑትን የደቡብ ምስራቅና የደቡብ ዞኖች እንደ ምክንያት በመጠቀም ሊጀመር ያሰበው ወታደራዊ ዘመቻ እንዳይፈጸም፣ ንብረት እንዳይዘረፍና ግፍ ግዳጅ ውትድርና እንዳይጀመር ተደራጅተህ ከህዝብ ጋር በመሆን እምቢተኝነትህን አሳይ። ከተማን አድን። በሰራዊት ውስጥ ያለ፣ ከሰራዊት የወጣ እንዲሁም አሁን በትግራይ ሰራዊት ውስጥ ያለ ሁሉ ከክሮ በላይ ያለው አመራር ወደማትፈልገው ጦርነት እንዲያስገባና ወደ ሰዋ ሊወስድ ዝግጅቱን ስላጠናቀቀ በፍጥነት ባሉ አማራጭ መንገዶች ሁሉ ውሳኔ ወስደህ ጀግናው የነጻ መሬት ሰራዊትን ተቀላቀል። ድል ለህዝባዊ የትግራይ ነጻ መሬት ሰራዊት ይላል መግለጫው። ትግራይ ክልል ዜና ሳንወጣ በሌላ ዜና በመቀለ ከተማ የ6 ዓመቱ ህፃን በጉድጓድ ወደ ተጠራቀመ ውሃ ገብቶ ህይወቱ አለፈ። ሐምሌ 22 2017 ዓ.ም በአንድ ህፃን ፎቶግራፍ የተደገፈ የአፋልጉኝ ማስታወቂያ በበርካታ የማህበራዊ ትስስር ገጾች ሲዘዋወር ተስተውሏል። የ6 ዓመት ህፃን የሆነው ልጃችን ናታን ክንዴነ ዛሬ ከሰዓት በኋላ ከመኖሪያችን መቀለ 70 ካሬ ሚዛር መንደር ስለጠፋብን አፋልጉን ይላል ማስታወቂያው። ሐምሌ 23 እስከ 24 ሰዓታት በኋላ የተሰማው ግን መርዶ ነበረ። የ6 ዓመቱ ህፃን በተጠራቀመ የጉድጓድ ውሃ ህይወቱ አልፎ ተገኘ የሚል የሀዘን መልእክት በማህበራዊ ትስስር ገጾች ተስተጋባ። ቲክቫህ ኢትዮጵያ መቀለ የህፃን ልጃቸውን በአጭር መቀጨት ክፉኛ የጎዳቸው አባት ጋር ደውሎ መጽናናትን በማስቀደም ስለ ሁኔታው ጠይቋቸዋል። እኔና ባለቤቴ ስራ ነው የምንውለው። በአጸደ ህጻናት ሲውል የነበረው ልጃችን ወቅቱ ክረምት በመሆኑ ሰፈር ላይ ትተነው ሄድን። ተመልሰን ስናጣው በፍለጋ ያልደረስነው ቦታ የለም። መጨረሻ ላይ ግን በመንደራችን በሚገኝ ያላለቀ ህንፃ ግቢ በተጠራቀመ የጉድጓድ ውሃ ነፍሱ ወጥታ አግኝተናታል ብለዋል። የሟች ህፃን አባት በተሰበረ ልባቸው ወላጆች በክረምት ጊዜያት እባካችሁ ለልጆቻችሁ ልዩ ጥንቃቄና ክትትል አድርጉ ሲሉም መክረዋል። በኦሮሚያ ክልል የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች መገደሉ ተገለጸ። የአካባቢው ባለስልጣን ህፃኑ የተገደለው በተኩስ ልውውጥ ነው ብለዋል። በኦሮሚያ ክልል ኢሉባቦር ዞን ኖጳ ወረዳ የ1 ዓመት ከ8 ወር ህፃን በጸጥታ ኃይሎች በተተኮሰ ጥይት መገደሉን ወላጅ እናት ወይዘሮ ዛራ ሀሰን ለአዲስ ስታንዳርድ ተናገሩ። በአሁኑ ወቅትም በጸጥታ ችግር ምክንያት ከቀያቸው ለመፈናቀል መገደዳቸውን ገልጸዋል። የህፃኑ እናት ወይዘሮ ዛራ ሀሰን ልጁ የተገደለው የአባቱ እቅፍ ውስጥ እያለ መሆኑን ገልጸው በሰዓቱ ሁላችንም ቤት ውስጥ ተቀምጠን ነበር። ልጃችንም በአባቱ እቅፍ ውስጥ ነበር። ከዛ በተተኮሰ ጥይት ተመታ። ልጁ ከሞተ በኋላ አባቱ አስክሬኑን ትቶ ራሱን ለማትረፍ ሮጦ አመለጠ ብለዋል። የኖጳ ወረዳ አስተዳደር አቶ ደጀኔ ከበደ የህፃኑ ሞት አረጋግጠው ነገር ግን ህፃኑ የተገደለው በመንግስት ኃይሎችና ታጣቂዎች መካከል በተካሄደው የተኩስ ልውውጥ በመሆኑ በየትኛውም ወገን ጥይት እንደተመታ አልተለየም ብለዋል። ታጣቂዎቹ ከዚህ ክስተት በፊት ለብዙ ቀናት የሰዎችን ቤት እንደ መደበቂያ ሲጠቀሙበት ነበር ሲሉም ተናግረዋል። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች ነው። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ልዋጭ ይሆናል የተባለበት የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴ እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦር እና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው ስራ አስፈጻሚ አባልና ቃል አቀባይ አሊ ሙሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቷ እንደቀጠለ ነው ብለዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት መቆም ስምምነት ወዲህ እና በተለይ ኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫ ውስጥ ገብቷል።
በሌላ ዜና የኤርትራ አፋር ብሔራዊ ጉባኤ የኤርትራ መንግስት በትጥቅ ለመታገል በዝግጅት ላይ መሆኑን አስታወቀ። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ ሙሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ሲሉ ገልጸዋል። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ ለዶቼ ቬለ ገልጸዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት በሰመራ ዩኒቨርሲቲ ቅጥር ግቢ ውስጥ መደረጉን ድርጅታቸው መሳተፉን ገልጸው፣ የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተሰማርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝቡ ሲያስነብቡ መቆየቱን የገለጹት አሊ ሙሐመድ አሁን ወደዚህ የመጡበትን ምክንያት ምን እንደሆነም አስረድተዋል።